አሳዛኙና ድንገተኛው የአርቲስቶች እስር እንደቀጠለ ነው። የነገውስ ተረኛ ማን ይሆን? አርቲስት አማኑኤል ሀብታሙ ሚያዝያ 15 ቀን 2016 ዓ.ም አመሻሹ ላይ ወደ እስራኤል ለመጓዝ ኤርፖርት በተገኘበት መያዙ የሚታወስ ነው። ከኤርፖርት ተይዞ ወደ አዲስ አበባ ፖሊስ መወሰዱን ምንጮቻችን አረጋግጠዋል። ታዲያ የአርቲስቱ ጉዳይ የት ደረሰ የሚለውን እንዲሁም ከሰሞኑ ተፈጽሞ በነበረው ጥቃትና ከዚህ ጉዳይ ጋር በተያያዘ ስሟ ሲነሳ ስለነበረው አርቲስት አዲስ ዓለም ጌታነህ ዛሬ አዲስ መረጃ ተሰምቷል። ስለ ፋኖ ናሁሰናይስ ምን አለች የሚለውን እና ሌሎችም መረጃዎችን ወደ እናንተ የምናቀርብ ይሆናል። አብራችን ቆዩ። አማኑኤል ሀብታሙ በደብረ ዘይት ቢሾፍቱ ከተማ የተወለደ ሲሆን በልጅነቱም የከተማው የእግር ኳስ ክለብ ውስጥ በተለይ በሸማኔ ሜዳ አብዛኛውን ጊዜ ይጫወት እንደነበር አርቲስቱ በተደጋጋሚ ይናገራል። በአጋጣሚ ወደ ከተማው ውስጥ ቲያትር ለመስራት የመጡ ኪነጥበብ ሰዎችን በማየት ወደ ጥበብ ዓለም እንደገባ የሚናገረው አርቲስቱ ወደ አዲስ አበባም በመሄድ የቲያትር ጥበብ ትምህርትን ሊማር ችሏል። በድንገት ወደ ፊልሙ ዓለም ገብቶ የፊልም ተዋንያን ቢሆንም ነገር ግን በቲያትር ዘርፍ ወደፊት ትልቅ ስራዎች እንደሚሰራ ይናገራል። ለዚህም እብደት በህብረት የተሰኘው ቲያትር ትልቅ ማሳያ እንደሆነ አስመስክሯል። ከትወናው በተጨማሪ ድንቅ መልእክቶችን ባዘሉ የግጥም ስራዎቹ ይታወቃል። በተለይ ዝነኛው ረቡኒ በተሰኘ የቅድስት ይልማ ፊልም ላይ ባሳየው ድንቅ ትወና ብቃት የረኩ አድናቂዎቹን በረኛ ድራማ ላይ ታድሞ የናፍቆት ትኩሳታቸውን እንዳበረድላቸው ይታወሳል። ታዲያ ይህ ተወዳጅ አርቲስት ከሰሞኑ እብደት በብረት የተሰኘው ቲያትሩ እጅጉ መነጋገሪያ እንደነበር ይታወሳል። ታዲያ ይህ እሱ እና ተረፈ የተባለው ድመት የሚተውንበት ትልቅ ስራ ድንቅ ነበርና ከሀገረ እስራኤል ጥሪ ተደርጎላቸው ስራቸውን እዛው ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በጉጉት እየጠበቋቸው እንደነበር የዝግጅቱ አስተባባሪ ገልጿል። ታዲያ አርቲስት አማኑኤል ሀብታሙ ሚያዝያ 15 ቀን 2016 ዓ.ም አመሻሹ ላይ ዝግጅቱን ጨርሶ ወደ እስራኤል ለመጓዝ ኤርፖርት በተገኘበት መያዙ ተሰምቷል። ከኤርፖርትም በቀጥታ ወደ አዲስ አበባ ፖሊስ መወሰዱንም ያገኘነው መረጃ ያመለክታል። ከዚህ ጉዳይ ጋር ተያይዞ ለምን ታሰረ ሲሉም ብዙዎች እየጠየቁ ይገኛል። ወደ አመሻሽ ላይ በስራ ጥድፊያ ላይ ሳለው ደወለልኝ ብሏል የስራ ባልደረባዎች ያሬድ ሹመቴ። አስቸኳይ ነው፣ ለምን እንደሆነ እንጃ፣ እቃዎችን መልሰዋቸዋል፣ እፈልግሃለሁ ብለው እስካሁን ይዘውኛል፣ የአውሮፕላን መነሻ ሰዓቱም ሊያልፍብኝ ነው በማለት ተናግሯል። ጉዳዩ ምንም ባይገባኝም እስካሁን ኤርፖርት ውስጥ ነው ያለሁት። ጉዞዬ ከደቂቃዎች በኋላ ነው፣ ግን እስካሁን ጠብቅ ብለውኝ እዛው ነው ያለሁት ብሏል። ከአማኑኤል ሀብታሙ ጋር መጠነኛ መረጃዎችን ከተቀያየርን በኋላ አንዳንድ ነገሮችን አጣርቼ በቶሎ መልሼ እንደምደውልለት ከነገርኩት በኋላ ስልኩ ተቋርጧል ብሏል ባልደረባው ያሬድ ሹመቴ። ከደቂቃዎች በኋላ መልሼ ስደውል ስልኩ ተዘግቷል። በተደጋጋሚ ብሞክርም ስልኩ ያው ነው አይነሳም ብሏል። ከቤተሰቦቹ በተገኘ መረጃ መሰረት ይላል ባልደረባው ያሬድ ሹመቴ፣ ይህንን መረጃ እስካሰፈርኩበት ሰዓት ድረስ አዲስ አበባ ፖሊስ መምሪያ ወስደውት በእስር ላይ ይገኛልም ብሏል። ቤተሰቦቹ እራት እንዳደረሱለትና በፖሊስ ስለተያዘበት ጉዳይ እርሱም ቢሆን በሕግ ስለዋለበት ፖሊሶችም ምንም አይነት መረጃ እንዳልሰጧቸው አረጋግጫለሁ ብሏል። አማኑኤል ሀብታሙ እብደት በብረት በተሰኘው ተወዳጅ አዲስ ባለአንድ ሰው የሙሉ ሰዓት ቲያትሩን እስራኤል ሀገር ለሚገኙ ተመልካቾች ለማሳየት በጉዞ ላይ ሳለ ነበር ለእስር የበቃው። ለእስር ያበቃው ጉዳይ ምን እንደሆነ የተገለጸ ነገር ባይኖርም እስራኤል ውስጥ በአንዲት ከተማ ትልቅ ቲያትር ቤት ባሳለፍነው ሐሙስ ቲያትሩን ለማቅረብ ዝግጅቱን አጠናቆ አውሮፕላን ላይ ለመሳፈር አየር ማረፊያ ድረስ ደርሶ ነበር። ከ400 በላይ ተመልካቾች ትኬቱን በቅድሚያ ቆርጠው በጠቅላላው ከ750 በላይ ተመልካቾች የሚታደሙበት ዝግጅት ለማቅረብ በጉጉት እየጠበቁት በድንገት ምክንያቱ ባልታወቀ ሰበብ ለእስር መዳረጉን ለመረዳት ተችሏል። ከቅርብ ጊዜ ወዲህ እያዩ ፈንገስ ቁጥር 2ን ጨምሮ የተለያዩ የኪነ ጥበብ ዝግጅቶች ከመድረክ እንዲወርዱ እና እይታቸው እንዲስተጓጎል የተደረገበት አፈናዊ አካሄድ በአዲሱ እብደት ለህብረት ላይም ተደግሞ ነው ሲሉ ብዙዎች በእርግጠኝነት እየተናገሩ ይገኛል። ተቋማዊ ድጋፍ ሳይደረግለት ዘወትር በታላቅ ትጋት የሚከናወነው የኢትዮጵያ ኪነ ጥበብ ትልቅ ጋሬጣ የሚፈጥሩ ተደጋጋሚ ችግሮች መከሰታቸው ለጥበብ ሙያተኞቹ አንገት የሚያስደፋ ሆኗልም ተብሏል። ብዙም ወጪ ወጥቶበት ለእይታ ለመቅረብ ጫፍ ላይ የቀረበው ይህ ተውኔት በተወዳጁ ተዋናያን ላይ ከደረሰበት ድንገተኛ እስር ባሻገር ተዋናያኑንና አዘጋጆቹን ለኪሳራ የሚዳርግ አጋጣሚ መፍጠሩ በእጅጉን የሚያሳዝን መሆኑ ተሰምቷል። አማንን በቅርበት የሚያውቁት ሁሉ በስነ ምግባር የታነጸ ሙያውን ዕለት ከዕለት ለማሳደግ ምስጉን የሆነ ተዋናይን መሆኑን ይመሰክሩለታል። በፍጥነት ከእስር ተለቆ ጉዞውን በማካሄድ አክብረውት እሱን እና ስራውን ከሚጠብቁት ተመልካቾች ጋር እንደሚገናኝ ተስፋ በማድረግ ባለበት ፈጣሪ እንዲጠብቀው እመኛለሁ ብለዋል። የስራ ባልደረባው ከዚህ ጋር ተያይዞ ወላጅ እናቱ፣ ባለቤቱ እንዲሁም ልጆቹ በትልቅ ፍርሃትና ለቅሶ ይገኛሉ። ታዲያ ይህ የአርቲስቶች ድምፅ የማፈን ጉዳይ መጨረሻ መች እንደሚበቃ አልታወቀም። በሌላ መረጃ ደግሞ እስር ቤት ለሴት ልጅ ከባድ ነው ያውም ያለ ኃጢአት ስትል ድምጿን ለጓደኞቿ ያጋራችው ሌላኛዋ ተወዳጅ አርቲስት ቤዛዊት መስፍን ናት። አርቲስቷ ከዚህ ቀደም በፖለቲካ ጉዳይ ለእስር ተዳርጋ እንደነበረ ይታወሳል። ሆኖም ግን የጓደኛዋ የአርቲስት አዲስ ዓለም ጉዳይ እስካሁን ፍርድ ቤት አለመቅረብና እንግልት ብዙዎችን እያስቆጣም ይገኛል። አንዳንዶች ደግሞ ወቅታዊ አጀንዳን ማስቀየሪያ መንገድ ነች አርቲስቷ ሲሉ ተደምጠዋል። ነገሩ ግን አርቲስቷ በእስር ላይ ከሆነች 2 ሳምንታቶችን እንደ ቀልድ እየጨረሰችም እንደሆነ ትገኛለች። በምርመራ ላይ ከ2 ዓመታት በፊት ጎንደር ላይ ስለነበረ ሽርሽር እና ቆይታ መጠየቋ ተሰምቷል። ከፋኖ ናሁሰናይ ጋር ግንኙነት አላት በሚል ከዱባይ እንደተመለሰች ወደ አዲስ አበባ ፖሊስ ኮሚሽን ታስራ የገባችው አርቲስቷ በአሁኑ ሰዓት ላይ ከናሁሰናይ ጋር ግንኙነት የለኝም፣ እንደውም እኔ ተጠቂ ነኝ የሚል ማብራሪያ በመስጠት ለእስር የተዳረገችበትን መንገድ አግባብ የጎደለው መሆኑን አሳውቃለች ሲል ዘሀበሻ ዘግቧል። መርማሪዎችም ምርመራ ሲያደርጉባት የሚጠይቋት ጥያቄ ከ2 ዓመት በፊት ጎንደር ላይ ናሁሰናይን ታውቂዋለሽ? ከዛስ ምን ተፈጠረ? እንዲሁም እንዴት ተዋወቃችሁ? የሚል እንዲሁም ተያያዥ ጉዳዮችን እንደሆነ ዘገባው አመልክቷል። እስካሁን ክስ ያልተመሰረተባት አዲስ ዓለም የምታውቀው ነገር እንደሌለ ለጥምቀት በዓላት ጎንደር እንደምትሄድ ለመርማሪዎች ተናግራለች ሲሉ ምንጮቹ አስታውቀዋል። አርቲስቷ እስካሁን ፍርድ ቤት እንዳልቀረበችና አብራትም አንዲት ጓደኛዋ በእስር ላይ እንደምትገኝ ታውቋል። በተመሳሳይ ባለፈው ዓመት የክረምት ወቅት በተካሄደው የጉማ አዋርድ ላይ አፏን ለጉማ በመቅረብ ለታፈኑ ኢትዮጵያውያን ድምፅ የሆነችው ቲክቶከር ፍላጎት አብርሃም ከታሰረች አንድ ሳምንት እንዳለፋት ይታወቃል። በኢቲቪ ትሰራበት በነበረው ፕሮግራም ላይ የተባረረችው ልጅ ማኛ ወይም ፍላጎት ፖሊስ እስካሁን ቃሏን ያልተቀበለ መሆኑን ያገኘነው መረጃ ያመለክታል። በሌላ በኩል ደግሞ ስማቸው እዚህ ጋር ያልተጠቀሰ በርካታ አርቲስቶች እንደታሰሩ ተሰምቷል። ወዴት እያመራ ነው ሲሉ ብዙዎች ሊያልቅ ሲል አያምርም እያሉም ይገኛል። ተመልካቾቻችን ለዛሬ ይዘንላችሁ የቀረብነው ቪዲዮ እስካሁኑን ይመስላል። ቪዲዮ ከተመቻችሁ like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን subscribe በማድረግ የደውል ምልክቱን ይጫኑ እያልን በቀጣይ ምርጥ ቪዲዮ እስክንገናኝ ሰላሙን ሁሉ ለሀገራችን ተመኘን። ሰላም።